ሰላም ሰላም፣ ጤና ይስጥልኝ። እንደምን ዋላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እስኪ ገባ ገባ በሉ፣ share ም እያደረጋችሁ እያንሸራሸራችሁ ግቡ። ሰላም ሰላም ሁላችሁ። ገና ከእንቅልፌ መነሳቴ ነው። እንቅልፌ አልጠገብኩም። የሚገርማችሁ ነገር ደስ ስላለኝ ያው ስልክ እንቅልፌ ስለቀሰቀሰኝ በዛው ተነሳው በቃ። እሺ፣ ሰላም እንግዲህ ሁላችሁንም በያላችሁበት ሰላሙን ያብዛላችሁ። ትናንት ባልሰሩት ጉዳይ የሞት ፍርድ ስለተፈረደባቸው ወንድሞቻችን አዲስ ነገር ሰምተን ደስ ብሎን ነበር። ከትናንት ደግሞ ዛሬ ደስ የሚል ነገር ሰማን። እግዚአብሔር ደግሞ ከዛሬ ደግሞ ነገ በጣም ትልቅ ደስታ ይስጠን ማለት ነው። ምክንያቱ ትናንት ኤምባሲ ሄደው እንደሚጎበኛቸው ምናምን ነግሬያችሁ ነበር። እነሱም በፌስቡክ ገጻቸው ጉዳያቸውን በድጋሚ እንደሚከታተሉት ተናግረው ነበር ማለት ነው። ይህን በመስማታችን እንግዲህ የሞት ፍርዳቸውን ለመቀበል ቀናት ሲቆጥሩ የነበሩ ወንድሞቻችን በእንደዚህ በ social media ው ላይ ባደረግነው ጥረት እንደዚህ አይነት አስደሳች ነገር ስለሰማን ደስ ብሎን ነበር። ከትናንቱ ደስታ ደግሞ ዛሬ ትንሽ የበለጠ ደስታ ማለት ነው። ቅድም ስልክ ተደውሎልኝ ነበር ከዛው ከእስር ቤት ማለት ነው። እስኪ እንዲያውም ተኝቼ ነበር፣ ብዙ ጊዜ ነበር የተደወለውና መጨረሻ ላይ አካባቢ ነበር የሰማሁት። የተደወለልኝ ነገር ድምጻቸውን ስሙልኝ አንዴ።
ኣሎ። ሰላም ዶ ደቂስካ ግዲ?
ደቂሰ ነይረ ሓቢቢ።
ዳሕና ዲኻ?
ሰላም እየ፣ ሰላም እየ፣ ሰላም ዲኻ?
ሰላም እየ፣ ዳሕና እየ፣ ዳሕና ኢኻ?
ሰላም እየ፣ ናበይ ኢኻ?
ሰላም እየ፣ ዳሕና እየ፣ በይዛኻ ብጣዕሚ እየ ዳመስግን ምስሩ፣ ብጣዕሚ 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 እየ ዳመስግን። በቃ ዝገበርካዮ ነገር ብጣዕሚ እየ።
ኣሎ። ኣሎ።
ሀሎ።
ኣሎ።
እንዴት ዋልክ?
ደህና፣ እግዚአብሔር ይመስገን፣ ሰላም ነው።
እግዚአብሔር ይመስገን። እንዴት ነህ?
አለሁ አለሁ፣ እግዚአብሔር ይመስገን። እንዴት ነህ?
ከልጁ ስልክህን ተቀብዬ ነው። ሄሎ።
ኦኬ፣ ይሰማል፣ ይሰማል።
ላደረክልን ነገር ሁሉ አትናገርም እኮ ችግር አለ። ምንድን ነው ማለት ያለብኝ? ያየ ሄሎ።
ሄሎ፣ ሄሎ፣ ይሰማል።
አቤት፣ ሰላም ነው?
ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ እናንተ?
በጣም እናመሰግናለን።
ምንም አይደል፣ ችግር የለውም። ምን አዲስ አለ? ምን አዲስ አለ?
ምንም አዲስ ነገር የለም። ያው ምስጋና ነው፣ እኛ ምስጋና።
አይ በእናንተ እንዳው ምን የጠየቋችሁ ነገር አለ?
ኤምባሲው መጥቶ ነበረ። አዲስ ነገር ኤምባሲው መጥቶ ነበረ።
ኦኬ።
ያለውን ነገር አናገረው። ልክ ልጆችን ቃሉን እንደተቀበላቸው እሱንም ቃሉን ተቀብሎ የሆነ ይግባኝ ወረቀት ነበረ በአረብኛ ያጻፈው ማለት ነው።
ኦኬ።
እሱን ተቀበለው። እኔንም እግረ መንገዴን የሆነ መጠወፍ ነበርኩ። እሱንም የኔንም ፕሮግራም ያዘልኝ። ማነው ቃላችንን ተቀብለን ሄደ ሰውየው ማለት ነው፣ የኤምባሲው አባል።
በጣም ደስ ይላል። እግዚአብሔር ይርዳችሁ እንግዲህ።
አሜን አሜን።
አዎ፣ ልጁ አለ አጠገብህ?
አለ አለ አለ።
ኣሎ።
ሄሎ ሐቢቢ።
ኣነ እኮ በአማርኛ ስለ
ችግር የውልህ፣ ችግር የውልህ፣ ተናገር በትግርኛ።
እንዳውረኻን እኮ እዩ ኣማርኛ ኣላማጣ ኣማርኛ ብደንቢ እዮም ትኽእሉ። ኣሕና መኾኒ ብዙሕ ከርና ይንፈልጥ።
እወ፣ ያው እቲ ህዝቢ ኣብዚ ልርትሓወር ሼር ብምግባር ለምናምን ልርትሓወር ኣምሓርኛ ስለ ዝሰምዑ መብዛሕትኡ ድኡ ኢለ እዩ።
እንታይ ሓድሽ ነገር ንሕዚ እንታይ ይብሎምኩም?
በቃ ሓድሽ ነገርማ ኣምባ ክመፁ ነብሩ ሓደ መጨረሻኡ 91 ማለት እዩ። መሓመድ ዝበሃል። ካብኡ ዝመፁ በቃ እቶም ኣክስተይ ገለ ተናገሩ በለ፣ ካብኡ ናይ ቃለ ገለ ሰምዑ፣ እቲ ናዚ ወረቀት ገለ ዝነዳ ፅሑፉ ብዓረብኛ ገለ ይግባን ነብሩ ተቐብሉኒ። ካብ ፎቶ ገለ ነብሩ ቃርፁ ኮይዱ ዝሮ ዝሮ በቃ ይዛዓቶም በቃ ንከታተሎም ኢና ሕና። በቃ እንዲያም ካብ መጀመርታ ሪኦም ፀዊና ነብሩ ምናምን ብሎ ብዙሕ ኣምዚ ትረዱና ኮይኑ።
ኦኬ።
ብጣዕሚ ኢና መስግን ናይካ ነገር ዞሮ ዞሮ ዘይርሳዕ ነገር እዩ።
ኧረ ምንም ችግር የብሉ፣ ኣነ እንታይ ይገብረልኻትኩም ሓቢቢ።
ብጣዕሚ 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 እያ መስግኖም።
ምንም ችግር የብሉ። እንግዲህ እግዚኣብሔር ምሳኻትኩም ይኹን፣ ሙሉእ ፍጹም ይግበሮ። እና ለብጸሎት ትሕግዝለና ኣብዚ ኮይንና ኣይዞኻትኩም።
ትማሊ ዳደወልኩልካስ ኣይሰርሕ ይብል ውዕል ስልካ።
እወ ዶ ትማሊ ሃርሰ ጸንሐ ቃትሪ ቃትሪ ዕጸዩ ኣሎ ዓጽ ኣለኹ።
እወ ተዓጽያ ካብኡ ኣንተ ወደ ሞክሮ ይነብራ ኣይደቀሱ ብድብለ ሓንቲ ሻ ሞክሮ ኣንተ።
እወ ደቅሰ ጸንሐ ሕዚ ለትደጋገም ሃም ትደወለ ሸት ልዕለ ካብ ህራሰ ያልዕል እንዳ እንቲ ችግር የብሉ። እንኳዕ ዳ ደስ በለኩም። ዝሮ ዝሮ ሙሉእ ፍጹም ይግበሮ። ንስኻትኩም ላይዛኻትኩም ቃልኩም ትክክለኛ ቃልኩም ኢኹም ትህቡ። እንዳፍርሕ ነገር የብሉ እንድሕር ደይገበርኩሞ ነገር ኮይኑ።
እወ።
በቃ እታ ትክክለኛ ቃልኩም ትህቡ።
በቃ ችግር የብሉ። ጸውና ኢና በቃ ከጸው ኣነ ለበቃ ችግር የብሉ ምንም ዘይገበርኩሞ። በቃ ይዛኻትኩም ገለ ውልና በቃ ቃልና ገለ ሰሞ ኮይኑ።
መን ኢኻ እስኻ ሕዚ?
ኣነ ፋኖ እየ ድበሃል፣ በዚ ድማ ያሕያ ድበሃል ማለት እዩ።
ፋኖ፣ ኦኬ፣ ብሕትኻ እነኻ ማለት እዩ።
እወ።
እሺ፣ ኣይዛኻ፣ ኣይዛኻ ዝሓወይ፣ እሺ።
በቃ።
ምንም ችግር የብሉም። እግዚኣብሔር ምሳኻትኩም፣ ንድንግል ማርያም ምሳኻትኩም ትኹን።
ኣሜን፣ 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 ኣሜን። በቃ ዝሮ ዝሮ ምሳኻ ለሃም ምስጋና እዩ።
ኣይዛኻትኩም፣ ኣይዛኻትኩም። ሓድሽ ነገራት እንድሕር ሃልዩ ደውሉ፣ ችግር የብሉ።
የለ በቃ ክንድውለልካ እና ኢሉ በቃ ስልኪ ምስ ባዕለይና ክድውለልካ ኢና።
ኦኬ፣ ኤኒዌይስ፣ ይሄ ነበር የስልክ ጥሪው ማለት ነው። እኔ በእውነቱ በጣም ነው ደስ ያለኝ። እነዚህ ልጆች፣ እነዚህ ወንድሞቻችን በሞት አፋፍ ላይ ሆነው ሞታቸውን እየተጠባበቁ፣ ተስፋ ቆርጠው የሞት ፍርዳቸውን ቀን እየቆጠሩ እያለ እግዚአብሔር ደግሞ እንደዚህ አይነት ደስ የሚል ነገር ፈጠረላቸው ማለት ነው። በጣም ነው ደስ የሚለው። መቼም ሁልጊዜ እግዚአብሔር ከተበዳዮቹ ጎን ነው፣ ምን ጊዜም ማለት ነው። እግዚአብሔር ይደርሳል ለሁሉም። እግዚአብሔር እንባችንን አይቷል። እግዚአብሔር የብዙ ሰዎች ጸሎት ሰምቷል። አሁንም እኛ ኢትዮጵያውያን ከዚህ በበለጠ ከአሁን በፊት ድምፅ በመሆን ተባብረናል። ሁላችንም፣ ሁላችሁም ማለት ነው። አሁን ደግሞ በጸሎት ልንበረታ ይገባል። በእውነት በእውነት ነው የምላችሁ። ጸሎት በምታደርጉበት ሰዓት እንደው በፈጣሪ ይሁንባችሁ። ለእነዚህ ወንድሞቻችን ሙስሊሙም በዱዓ ክርስቲያኑም በጸሎት ያግዛቸው። የእውነት ጸሎት ከሁሉም በላይ ለሰው ልጅ ዋናው ነገር ጸሎት ነው። ከልባችሁ ንጹህ ሆናችሁ ጸሎት ስታደርጉ ወደ ፈጣሪያችሁ፣ ለእነዚህ ልጆችም አብራችሁ ጸሎት ብታደርጉ ይደርሳል። በእውነት ነው የምላችሁ እና በጣም ነው ደስ ያለኝ እኔ። ፈጣሪ ደግሞ ከዛሬ ደስታ ነገ ደግሞ የበለጠ ደስ የሚል ነገር ያሰማን። ነገ ደግሞ በሰላም ከዚህ የሞት ፍርድ የሚለው ነገር፣ ሞት ከሚለው መጥፎ ነገር ጥሩ ነገር ነፃ ወጥተው በሰላም ሀገራቸው ገብተው በሰላም ከቤተሰቦቻቸው ተቀላቅለው ነገ ጠዋት የሚያመሰግኑበት፣ ከዚህ የበለጠ የሚያመሰግኑበት እና ሀገር ቤት ገብተው ደስ የሚል ነገር እንድናይ ነው እኔ የምፈልገው። ምኞቴም እሱ ነገር ነው እና እኔ በጣም ደስ ያለኝ በእውነት ነው የምላችሁ። እናንተም እንኳን ደስ አላችሁ ነው ዋናው ነገር። በሶሻል ሚዲያው ላይ የተደረገው ጥረትም የተደረገው ተጽዕኖ የተደረገው ግፊት ራሱ በእናንተ ሰበብ ነው። በጣም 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 ከልብ ነው የምናመሰግነው። ያው ይህንን መልካም ዜና ላሰማችሁ ብዬ ነው ከእንቅልፌ ተኝቼ ነበር። ሁለት ሶስት ጊዜ ነበር የደወሉት። መጨረሻ ላይ ነው የነቃሁትና እንደ ነቃውም ይህንን መልካም ዜና ላሰማችሁ ብዬ ነው። ብዙ የተጨነቃችሁ ስላላችሁ፣ ብዙ ስለ እነዚህ ልጆች የምታስቡ ስላላችሁ፣ እኔ ደስ ካለኝ እናንተም ከኔ ጋር እንድትደሰቱ ብዬ ነው። ፈጣሪ ደስታውን ያብዛልን። ደስታውን ጨምሮ ጨማምሮ እጥፍ ድርብ የሆነ ደስታ ያምጣልን እላለሁ። መልካም ጊዜ ይሆንላችሁ።